ይህንን ያው የ theory class የምንሰጥበት ነው። መጀመሪያ መጥተው theory ከስራ ወይ ትምህርት ከመጀመራቸው በፊት የሚማሩበት የጽሁፍ class ነው። ሜካፕ የሚማሩበት ቦታ ነው። እዚህ ደግሞ ውስን ውስን ተማሪዎች ነው የሚይዘው። እነዚህ ያው ተማሪዎች የሚጠቀሙበት material ኦች ናቸው ለሜካፕ የሚያገለግሉ፣ ከማጽጃ ጀምሮ እስከ color ኦች እና lipstick፣ foundation፣ powder ኦች፣ የ eyeshadow ዎች ምናምን ናቸው። እነዚህ ደግሞ ማስተማሪያዎች ናቸው። እንዲሁም ደግሞ የአይን ማስተማሪያዎች ደግሞ እያንዳንዱ ከዚህ ነው የምንጠቀመው ማለት ነው። እያንዳንዱ ደግሞ ተማሪ የራሱ የሆነ እቃ ብሩሽም አለው። አንዱ የተሰራበት ተማሪ ሌላ ሰው እንዳይሰራበት ማለት ነው። ይህ የሚመጡትን ተማሪዎችን የምንቀበልበት የእንግዳ ማረፊያ ቦታ ነው። እነዚህ አገር ውስጥ የተማርኩባቸውም አሉ። እንዲሁም ደግሞ በዱባይ አለ፣ ታይላንድም የተማርኩባቸው የተለያዩ ትምህርት ቤቶች ናቸው። ግን የ makeup፣ የ eyelash፣ የ microblading፣ የ tattoo እንደዛ እንደዛ ሰርቲፊኬት ናቸው። እነዛ ደግሞ special makeup ኦች ናቸው። የዛ ትምህርት ቤት ነው።
የት የት ነው የተማርከው? ትምህርት ቤቶቹ ስማቸው?
የታይላንድ የተማርኩበትን ሞናኒሳ ይባላል። በጣም ታዋቂ የ makeup የ tattoo ትምህርት ቤት ነው። ያኛው ደግሞ SMS የሚለው የታይላንድ international የ makeup school ነው። በጣም ታዋቂ የሚባሉ makeup አርቲስቶች የሚማሩበት ነው እና በውጭ ሀገርም ደረጃ በጣም የታወቀ ትምህርት ቤት ነው። እነዚህ ይሄ ደግሞ ከስር ያለው የዱባይ ቤንቶን ይባላል ትምህርት ቤቱ፣ የሜካፕ ብቻ ትምህርት ቤት ነው። Special የ makeup ብቻ ትምህርት ቤት ነው። ያኛው ደግሞ One Eyebrow የሚለው የታይላንድ የቅንድብ፣ eyeliner፣ lip blush ወይ ደግሞ የከንፈር ቅብ የሚባለው permanent የሆኑ ሜካፖች የእነሱ ትምህርት ቤት ነው። እዛ ደግሞ ባዮጀኒክ ማን ይባላል። ያና ደግሞ የ eyelash ነው።
በሰርተፍኬት ነው ወይስ በዲግሪ level?
ሁሉም በሰርቲፊኬቶች ናቸው። ማለት ዲፕሎማ አይደሉም።
በዚህ ሙያ ምን ያህል ጊዜ ቆየ? ከዚህ ከኢትዮጵያ ጀምሮ እስከ ተለያዩ ዓለማት።
በአጠቃላይ ትምህርት ከተማርኩኝ ወደዚህ በጣም ረዥም ዓመት ሆኖኛል። እስከ 10 ዓመት በላይ። እና ትምህርት መጀመሪያ በፀጉር ስራ ነው ሰራ የነበረ። ከዛ በኋላ ወደ makeup፣ ከ makeup ቀጥሎ ደግሞ ወደ tattoo፣ permanent makeup ኦች እንደዛ እንደዛ ያለ experience ያደረኩት ማለት ነው።
አሁን tattoo ፈልጎ የሚሰራል ደግሞ አልፈልግም ቢል ማስለቀቂያው አለ ወይ ምንድን ነው መስራት ይቻላል?
Permanent makeup ከ1 ዓመት እስከ 3 ዓመት ነው የሚቆዩት። ነገር ግን ድንገት ተሰርተው ከተበላሸባቸው ማስለቀቂያ እኔ በግሌ አለኝ። ግን ያው እዚህ ሀገር ይኑር አይኑር አላውቅም። እኛ ጋር አለ። እሱ በሌላ class special class የሚሰጥ ነው። በሌዘር ነው የሚጠፋው። እሱ ሁለት ዙር ከሄደ በኋላ እንደ አዲስ የፈለገችው ነገር መሰራት ትችላለች። ግን በአንድ ጊዜ አይጠፋም። ቢያንስ ሶስት ዙር ይሄዳል፣ በሌዘር ይጠፋል።
Side effect የለም?
አሁን ለምሳሌ እዚህ ጋር አንገታቸው መስቀል ምናምን የድሮ አሁን በአሁን ሰዓት ጠፋ እንጂ እሱን በደንብ ያጠፋል። እሱ አለ።
Side effect አለ?
Side effect ምንም የለውም። ምንም የለውም እስካሁን።
ሌላ ኢትዮጵያ ውስጥ የለም። ይሄ እዚህ ነው የምናገኘው?
አይ አንዳንድ ቦታዎች አሉ። ነገር ግን ያው የ experience ይጠይቃል። አሁን የተማርኩበትን ዓመተ ምህረቶች ከ6 7 ዓመት ሆኖኛል። ግን በዛን ሰዓት ማንም ሰው ብዙ የሚያውቅ እውቀት አልነበረም። አሁን ግን የበለጠ ሰው እየተሰራ አንዳንድ ቦታ ተምሮ እየመጡ ምን ስለሆነ ያንን አሁን ሰው እውቀት አለው ማለት ነው። ስለ microblading ሰው ብትጠይቂ አሁን ombre ምናምን ብትይው ሰው እውቀት አለው። ድሮ የዛሬ 6 7 ዓመት ያን ያህል እውቀት አለው። Tattoo ብቻ ነበር የነበረው። አሁን ግን በጣም አሪፍ ነው ያለው።
ስለ ስያሜ ውስጥ ንገረን። ባንኮክ ያልከው ለምንድን ነው? ምንድን ነው?
ባንኮክ ያልኩት አብዛኛው የተማርኩባቸው ኮርሶች እዛ ሄጄ ስለምማር ለራሴ ማስታወሻ እንዲሆነ ብዬ ነው።
የት ማለት ነው?
ባንኮክ ማለት ታይላንድ ሀገር ውስጥ የሚገኝ ዋና ከተማቸው ነው።
ከጀርባ ዋንጫዎች እናያለን እና ምንድን ናቸው?
አዎ፣ አንድ ትንሿ የራሴ እዛ ትምህርት ቤት የተሸለምኩበት ነው። ትልቁ ደግሞ ማስታወሻ ብሎ አስተማሪ የሰጠኝ ነው። ያው ተደጋጋሚ እንጂ ስለምማር በዛ አጋጣሚ ሰጠኝ ነው።
በኢትዮጵያ ውስጥ ሌሎች እንዳንተ አይነት ባለሙያዎች አሉ እንደዚህ ውጤታማ የሆኑ በ international ደረጃ ሰርቲፊኬት ያላቸው?
አሉ። አዎ፣ አንድ ሁለት አሉ፣ ማስታወሳቸው ማውቃቸው አሉ።
አሁን እዚህ ሙያ ውስጥ ገብተዋል?
አዎ፣ እየሰሩ ነው ያሉት። እንደውም እነሱ መስራት ከጀመሩ በኋላ ነው የሰው እውቀት እየበለጠ እያወቀ ሄደውና የጠያቂ መብዛት የጀመረው እንጂ እንዳልኩ የመጀመሪያ ተምሬ እንደመጣው የሚያውቅም የለም። ብትነግራቸውም ሰው ደስተኛ ቢሆን ግን ለመሰራት ይፈሩ ነበር። አሁን ግን ማንም ሰው ይሰራል፣ በደስታ ነው የሚሰሩት።
ለምን ያህል ሰዎች የስራ እድል ፈጥረሃል?
በስራ ደረጃ ያው በእኛ ስራ ቦታ ድርጅት ወደ 47 ሰራተኞች አሉ። እዚህ ደግሞ አዲስ አካዳሚ ነው። እዚህ ደግሞ ወደ 8 9 የምንሆን አለ። ያው ይህን ያህል።
Branch።
Branch አለ። አዎ።
ያኛው የ service ቦታ ነው። ማርዳ Beauty Spa ይባላል። እሱ ያው ረዥም ዓመት የሰራ experience ያለው ነው። ይሄ ደግሞ አዲስ ነው። ይሄ በአካዳሚ ነው።
በሙያው ምን ያህል ጊዜ ቆየ?
ከረዥም ዓመት አስራ ምናምን ዓመት፣ ከ99 ወደዚህ ወደ 15 ዓመት አካባቢ።
ምን ያህል invest አደረክበት?
ከሁለት በላይ invest አድርገናል።
ለተማሪዎች የሚሰጠው ክፍያ ተመጣጣኝ ነው?
አዎ፣ ይሄ እንደ ጀማሪም እንደ የመጀመሪያችንም በመሆን ለኛም ትምህርት ቤቱ ብዙ ውድ አይደለም፣ እጅግ በጣም በትንሽ ነው። ለትንሽ ወራቶች special አዘጋጅተናል። ለወደፊት ግን ያው ዋጋው እየተስተካከለ ይሄዳል።
የነጻ እድል የሚባል አለ? የነጻ እድል የሚሰጥ አለ?
አዎ አለ። ከወረዳ ጠይቀናል። የተወሰኑ ተማሪዎችን እንደ መማር የማይችሉ አቅም ያላቸው እነሱ ጋር ስለምናገኝ በቅርቡ ከእነሱ ጋር ተነጋግረን ተማሪዎችን አሁን already መዝግበናል።
አንድ ተማሪ certified ለመሆን ምን ያህል ጊዜ ይፈጅበታል? ምን ያህል ነው ክፍያው?
በምን አይነት?
ለምሳሌ በ tattoo ሊሆን ይችላል።
በ tattoo ከሆነ እስከ 3 ወር መማር አለበት። Practice በደንብ ማድረግ አለባቸው። እኛ የምንሰጣቸው ኮርስ ግን በአንድ ወር ሙሉ ያለምንም እረፍት የተቆራረጠ ሳይሆን ከሳምንት እስከ ሳምንት አንድ ወር ሙሉ ይማራሉ። ከዛ በኋላ practice ማድረግ ነው። ቆዳ አለ፣ የሰው ቆዳ የሚመስል መለማመጃ አለ። እዛ ላይ ነው የሚለማመዱት። ከዛ በደንብ ጎበዝ ሲሆኑ ሰው ላይ ይገባሉ ማለት ነው።
ምን ያህል ነው ክፍያው ለ3 ወር?
ለ3 ወር አሁን ብዙ ውድ አይደለም።
ለማስታወቂያም እንዲሆን አውቀውት እንዲገቡ ነው።
አዎ፣ አሁን እንዳልኩሽ ዋጋውን fix ማድረግ ስላልቻልን ነው። ግን በጣም ርካሽ ነው። ለዚህ አንድ ሁለት 3 ወር እዚህ አካባቢ ያለ ነው። በዚህ 3 ወር ውስጥ በጣም ይሄ ነው የሚባል አይደለም። ምክንያቱም መጀመሪያ ሰው ትምህርቱን እንዲያውቅ ነው የምንፈልገው። በደንብ እንደምናስተምርና ትምህርታችንን በብቃት እንደተቀበሉት ስናረጋግጥ ከዛ በኋላ ያለው ነገር ነው እያስተካከለ የሚሄድ። ለጊዜው ግን በጣም ቅናሽ ነው።
አሁን የጭንቅላት እንትን tattoo አይቻልም መሰለኝ። ምንድን ነው፣ አዲስ ነው ወይ ለእኛ? አይከብድም ወይ? ከባህል አንጻር እንዴት ነው ልታለማመድ ያሰብከው?
ከሱ ብቻ ሳይሆን ከአእምሯችን ስስነት ክፍሎች አንጻር።
ምንድን ነው የሚሰራው? የራሱ ማሽን አለው። መርፌዋ የምትገባበት በጣም ከላይ ነው። Deep የሚገባበት ነገር የለውም። እጅግ በጣም በቅርብ ነው የሚሰራው። እና ሁለተኛ ሲሰራ ደግሞ ያው እንደውም አሁን እኮ ተሻሽሎ ከዛም አልፎ የፀጉር ነቅለ ተከላ አለ። እሱ ግን እንደዛ ደረጃ ሳይደርስ ስስ የሆነ ፀጉር ያለው እንዲመስል ማድረጊያ ነው እና ከላይ ያለው ቀለም እንደ ነጠብጣብ ቀለም ነው የሚሰራው እና ብዙ side effect የለውም።
ሴቶችስ አሁን ለምሳሌ የከንፈራቸው ቀለም ምናምን በእኛ ሀገር በደንብ ብዙ አልተለመደም ብዬ ነው እና በደንብ deeply አይተዋል ወይ? የመጣብህ critics አለ ወይ? ምንድን ነው ይሄ ተፈጥሮን እያበላሽ ነው ምናምን አሉ ወይ? ወይስ ዝም ብለህ ተቀበለህ?
አይ፣ ምንም ተፈጥሮ የሚያበላሽ ነገር የለውም። በተለይ ደግሞ አንዳንድ ሰው በተፈጥሮ የተለያየ color ከንፈር ይኖረናል፣ ጥቁር የሆነ ከንፈርም ይኖረናል በተፈጥሮ እና ያንን balance አድርጎ natural color እንዲመስል ነው እንጂ ያ color ቀይ ከተቀባሽ ቀይ ሆኖ ቁጭ የሚል ነገር አይደለም። Balance አድርጎ የተፈጥሮ natural color የሚመስል ወይ ደግሞ ብዙ ጊዜ በፊልም የምናየው የወንዶች የፈረንጅ color እንደዛ አይነት color ነው የሚመስለው፣ ወይ ደግሞ በሴቶች ደግሞ chapstick ነገር የተቀቡ ያህል ነው ውጤት የሚያመጣው እንጂ ይሄን እልም ያለ color አይደለም።
ሰርተህበታል በሙያው ምን አይነት ውጤት መጣ ወይ ደግሞ ደስ አላቸው ብዙ customer ኦች?
አዎ፣ በጣም ደስ ይላቸዋል ከተሰሩ በጣም ደስ ይላቸዋል። ሁለተኛ ደግሞ አብዛኛው የሆነ እንከን ያለው ሰው ነው የሚመጣው። ከእነሱ አንጻር ደግሞ የበለጠ ደስ ይላቸዋል።
Percent ማስቀመጥ ይቻላል። Theory ውንና practice ኡ ስንት percent theory ነው፣ ስንት percent practice ነው ማለት ነው?
Theory ቢያንስ አብዛኛው ወደ ተግባር ነው የምንሰራው። Practical ነው በጣም መሰራት ያለበት። ምክንያቱም theory በደንብ ነግረናቸው practical ካላመጡት ከባድ ስለሚሆን፣ ምክንያቱም የተግባር ስራ ላይ ነው፣ ሰው ላይ ነው ደግሞ apply የምናደርገው እና ስለዚህ ግዴታ practical በጣም እናበዛው። በ percent ካስቀመጥ ካልከኝ ደግሞ 70-30 አይነት።
ይህ ምን ክፍል ነው የሚባለው?
ይህ የጥፍር ስልጠና የሚሰጥበት ቦታ ነው።
ስሜ ሚላት መሀመድ ይባላል። የጥፍርና የ eyelash አስተማሪ ነኝ። ክፍላችንን እንደምታዩት ይሄኛው የጥፍር መማሪያ class ኦቻችን ናቸው። እያንዳንዱ ተማሪ የተሟላ እቃ አለው ማለት ነው። በእያንዳንዱ table ላይ ሁሉም የየራሱ material ይዞ ለትምህርት ይዘጋጃል ማለት ነው። እዚህ ስንማር አንድ ተማሪ ተምሮ ለመጨረስ አንድ ወር ይፈጅበታል። ሙሉ ቀኑን ይገባል። ከሰኞ እስከ አርብ ባለው class ውስጥ ከሳምንት እስከ ሳምንት ድረስ በአንድ ወር class ነው የምንጨርሰው። ግን በአንድ ወሩን መቆየት የማይፈልግ ከሆነ ደግሞ የ15 ቀን class ይኖረውና በሳምንት 3 ጊዜ እየገባ class ኡን ይወስዳል ማለት ነው። እዚህ ስንማር የምናገኛቸው ጥቅሞች ምንድን ነው? ምንም አይነት እዚህ ቤት ውስጥ የሚቀር class አይኖርም። ከትንሹ ጥፍር ቀለም ጀምሮ እስከነ ትልቁ acrylic፣ የተለያየ ጥፍር ዲዛይን ያሉ፣ እግር መዘፍዘፊያ ያሉ፣ አሰራሩን ያሉ፣ tattoo መስራት ይኖራል። ጥፍር ላይ የተለያዩ ዲዛይኖች እስከ ተለጣፊዎቹ ጭምር በእጃቸው የሚሳሉ አሉ። የ 3D አይነቶችም አሉ። በማሽን ያሉ ማሽን አለ እዚህ ombre የምንሰራበት በማሽን ነው። እሱንም አጠቃቀሙን ያያሉ ማለት ነው። እዚህ ክፍል ላይ ጥፍርና እግር መዘፍዘፍ ነው። እንደምታዩት እቃዎቹም የተሟሉ ናቸው። እዛ ጋርም store አለን የተለያዩ። አንድ ተማሪ እኛ ጋር ሲመጣ ሙሉ እቃው የተሟላ ነው ማለት ነው። ምንም እጥረት አይኖርም። ጥፍር ብቻ ለመማር የሚመጣ አለ፣ eyelash ብቻ አለ፣ ፀጉር አለ፣ ከዛ ደግሞ ሹሩባ አለ። ስለዚህ ሁሉንም ነገር በአንዴ ማግኘት ይችላል እዚሁ ተምሮ። አይ አንዱን ብቻ ነው ማወቅ የሚችለው የሚል ከሆነ ደግሞ ምንም አይነት የቀረ ነገር ስልጠና የለም። ሁሉም ስልጠና በእኛ ትምህርት ቤት ውስጥ ይሰጣል ማለት ነው።
እንኳን ደህና መጣችሁ። ይሄ የፀጉር class ኣችን ነው። ይህንን የፀጉር class ግፋቢል ከ30 እስከ 35 ሰው በአንድ ፈረቃ ላይ የምናስተናግድበት ክፍላችን ነው። ይህ ክፍላችን ሁለት አገልግሎቶችን ይሰጣል። የመጀመሪያው ከጀማሪ ጀምሮ ትምህርታቸውን ጨርሰው እስከሚወጡበት ድረስ ያለውን step የምናስተምርበት class ነው። በሁለተኛ ደረጃ ደግሞ በየሳሎኑ የተወሰነ የሙያ ክፍተት ኖሯቸው በዛ በሙያ ክፍተታቸውን የሚሞሉበት ወይም ደግሞ master class የምንለውን የምንሰጥበት class ነው። ይህን class በምንሰጥበት ጊዜ ሁለት ነገሮችን አብረን እንሰጣለን። የመጀመሪያው theory የምንለው ነው። Theory ወይም ደግሞ የጽሁፍ ትምህርት ነው። ሙያዎች ብዙ ጊዜ እጅ ላይ ይቀሩና እነዛ ሙያዎች በተወሰነ ጊዜያት ሳይሰሩ ሲቀሩ እነዛ ሙያዎች ይረሳሉ። በጭንቅላት የተያዘ ሙያ ግን ረጅም ጊዜ ሰው ላይ ወይም ደግሞ አይምሯችን ውስጥ ስለሚቀመጥ ከዚህ አንጻር ሁለቱንም ስልጠናዎች እዚሁ ክፍል የምንሰጥ ይሆናል። በምንሰጥበት ጊዜ ግን ሰልጣኞቹ ከእውቀት ባሻገር በስነ ምግባር የተሻለ እንዲሆኑ አብረን አያይዘን የምንሰጥበት class ኣችን ነው። ምናልባት ከዚህ class አንጻር ሌሎች ትምህርት ቤቶች ላይ የማናገኛቸውን master class የምንለውን የምናገኝበት class ነው። Master class የምንለው ቅድም እንዳልኳችሁ በተለያየ ጊዜ በተለያየ ተቋማት ተምረው የተወሰኑ የሙያ ክፍተቶች ይኖሯቸዋል። እነዛን የሙያ ክፍተቶች ጥንቅቅ አድርገን በተሰጣቸው ጊዜ የሚማሩበት class ኣችን ነው ማለት ነው።
ይሄ ደግሞ eyelash ስልጠና የምንሰጥበት ክፍል ነው። እንደምታዩት ሁሉም material ኦች የተሟሉበት ነው። መጀመሪያ ላይ ግን ሰው ላይ ከመሄዳቸው በፊት አሻንጉሊት ላይ ያሉ፣ እዚሁም እያንዳንዱ table ላይ የራሱ የሆነ የተሟላ material አለው ማለት ነው። ከ glue ጀምሮ እስከ fan ድረስ ሁሉም የየራሱን እቃዎች material ኦች ይዞ ይሰራል ማለት ነው። መጀመሪያ ላይ አሻንጉሊት ላይ ከሰሩ በኋላ ቀጣዩ ወደ ሰው ይገባሉ ማለት ነው። Material ሁሉም ከኛ ነው።
ተማሪ ይዞት የሚመጣው ምንም አይነት እቃ የለም። እዚህ ሁሉም ነገር ከኛ የተዘጋጀ ነው።
ቆንጆ ምነው ባይኔ